እስኪ ባካችሁ አግዙኝ ልቀመጥ። አሁን ለካፕቴኑ መደወል አለብኝ።
ቀስ በል፣ አይዞህ።
ቀስ በል።
አሁን ሙስጠፋን አገኘዋለሁ። ልደውልለት። አያነሳም።
ስሙ፣ ቶሎ ብለን ወደ ቴሌቪዥን ጣቢያው ካልወሰድነው ያልቅልናል።
ምናልባት አልተመቸው ይሆናል። ደግሜ እደውልለታለሁ። ስለ ልዕልታችን አዲስ ዜና አለ?
እስኪ ቆይ ልያት፣ ቆይ አንዴ፣ ቆይ ልያት። የት ነው ያለችው? አዎ፣ ወደ ቤት እየሄደች ነው።
ግን አባቷን ለማየት ሄዳ አታውቅም? እርግጠኛ ነህ?
አዎ ነኝ። ከፈለክ ራስህ ማየት ትችላለህ። አዎ ይኸው ና፣ ይኸው መኪና ማቆሚያው ጋር እዛ ጋር ተመልክታ አንተን አገኘች። ከዛ በኋላ ልዕልታችን ወደ ውጭ ነው የወጣችው።
አንዳንዴ የምታደርገው ይመስለኛል። አባቷ ፊት ቆማ መጋፈጥ ትችላለች። ከዛ ግን ሁሉም ነገር ላይ ፊቷን ታዞራለች።
ቆይ ህሊና አላት ብለህ ነው የምታስበው እንዴ?
ልዩነት ማምጣት እንደምትችል አስባ ይሆናል።
ካፕቴኑ ደወለ። አቤት ካፕቴን። አዎ አሁን እየደወልኩልህ ነበር። እሺ አሁኑኑ እመጣለሁ።
ቆይ የፈራሁት ነገር ሆነ እንዴ?
አዎ የሆነ ነው ወንድሜ።
እሺ እኔ ልሂድ።
የት ነው የምትሄደው?
ይህንን ሰውዬ ላገኘው ነው። መቼም እንደዚህ ሆነ ወደዛ ለመሄድ አላሰብክም አይደል?
ሐሳቤ እሱ ነው ወንድሜ። እኔ ነኝ የምሄደው። ይህ ሰውዬ አንተን አያውቅህም። ሳናግረው የነበርኩት እኔ ነኝ። ስለዚህ አሁን ላይ የሚያምነው እኔም ብቻ ነው።
ግን እኮ እሙት አንተ ማረፍ አለብህ። እንደዚህ ሆነ መሄድ አትችልም።
እመነኝ፣ ስራ ስሰራ ነው እኔ የማርፈው። እንደሱ አትዩኝ ወንድሜ። በል ሂድ። ወዴት ሄዶ ነው የሚል ጥርጣሬ እንዲያድርባችሁ አልፈልግም። እሺ
እሺ፣
ችግር የለም። አንተ እዚሁ እንሄዳለሁ። እሺ በቃ በሉ።
እሺ ወንድሜ።
እሺ እባክህ ተጠንቀቅ። እሺ
አትጨነቅ።
እሺ፣ በኋላ እንገናኛለን። መልካም ዕድል።
እሺ መልካም ጊዜ።
ካፕቴን፣ ሁሉ ሰላም? እንዴት ነህ?
አለሁ፣ ደህና ነኝ። እንዴት ነህ?
በጣም ደህና ነኝ፣ ደህና ነኝ። ዝግጅቱን ጨርሰናል። አሁን ላይ የሰራተኞቹ ዘመዶች የእኛን መምጣት እየጠበቁ ነው። አንተም ከእነሱ መካከል ነህ። በሕይወት መኖርህ ተአምር ነው። ግን በጣም በቅርቡ ጥረታችን በሙሉ ፍሬያማ ይሆናል። ካፕቴን፣ ከነገ ማታ ጀምሮ አንተ ጀግና ትሆናለህ። አንተም ያኔ አዲስ ሕይወት ትጀምራለህ። ነፃና ሰላማዊ፣ ደስተኛ የሆነ ሕይወት።
ይቅርታ ወንድሜ፣ አንተ በጣም መልካም ሰው ነህ። እኔ ግን እንደ አንተ ጥሩ ሰው አይደለሁም። እሺ፣ ጊዜው በቀረበ ቁጥር በፍርሃት መዋጥ ጀምሬያለሁ። ባለቤቴ አልፈቀደችልኝም። በድጋሚ እስር ቤት ያስገቡሃል ብላኛለች።
ካፕቴን፣ መፍራት አይጠበቅብህም። አንተ እኮ ፍትህን ለማስፈን እየሞከርክ ነው። እያንዳንዱ ዳኛና ጠበቃ አንተን ያመሰግነዋል።
ሁሉንም ነገር ነግሬሃለሁ አይደል እንዴ? የድምፅ ቅጂውንና የባንክ ሂሳብ ቁጥሩ አለልህ። ስለዚህ እነሱን ተጠቅመህ የፈለከውን ነገር ማድረግ ትችላለህ። እባክህን ከዚህ ነገር እኔን አስወጣኝ። እኔ ከደሚር ጉምሻይ ፊት ለፊት መቆም አልችልም። አላደርገውም። ይቅርብኝ። ትሰማኛለህ? ያ ሰውዬ ከሕግ በላይ በጣም ነው የሚያስፈራኝ።
ካፕቴን፣ አንተንና ቤተሰብህን ለመጠበቅ ሕይወቴንም እንደምሰጥ ቃል ገብቼልሃለሁ። እኔ እጠብቃችኋለሁ። ትክክለኛ ውሳኔ ነበር የወሰንከው። እባክህ አሁን ጊዜው ሲደርስ ውሳኔህን አትቀይረው።
ቀይሬያለሁ። ሐሳቤን ቀይሬያለሁ። አንተ አቶ ደሚር ምን ሊያደርግ እንደሚችል ስላላየህ ነው። እኔ ግን አይቻለሁ። ስንት ሰዎች አልጋቸው ላይ እያቃሰቱ እንዲሞቱ አድርጓል። ገና ለገና ስሙ እንዳይጠፋ ብሎ ይገላቸዋል ያለምንም ርኅራኄ። ከምታስበው በላይ ሰይጣን የሆነ ሰው ነው። እሱም መጋፈጥ የሚፈልጉ ሁሉ እንዲጸጸቱ ነው የሚያደርጋቸው። እኔ የምችል መስሎኝ ተስፋ ሰጥቼ ነበር፣ ግን ይቅርታ አልችልም። አዎ ከዚህ ሰውዬ ገንዘብ ወስጃለሁ። እጄ በደም ተጨማልቋል እና ልክ የእሱን ያህል እኔም ተጠያቂ ነው የምሆነው። ለዛ ነው እኔን ተወኝ እባክህ። ከዚህ በኋላ ደግመህ እንዳትፈልገኝ።
ሙስጠፋ እባክህ፣ በጣም ብዙ ሰዎች ተጎጂ ናቸው። ይህንን ጦርነት ያላንተ ማሸነፍ አንችልም። እባክህ።
ከዚህ በላይ ካስጨነከኝ አቶ ደሚር ጋር ሄጄ ሁሉንም ነገር ነግረዋል። አትጠራጠር። ስለዚህ እባክህ እኔን ተወኝ። እኔም ምንም እንዳልተፈጠረ ልተው። የራሳችንን ሕይወት እንኑር። የሰጠውህን መረጃዎች ተጠቀምባቸው። መሄዴ ነው።
ካፕቴን፣
እውነት ጄረን ሲበዛ በጣም ደረቅ ነሽ። አንድም ሳላስቀር ሁሉንም ሰው ቺናር ይልማዝ እያልኩ ጠይቄያለሁ።
እና መቴ ያ የእውነተኛ የምናውቀው ቺናር ይልማዝ ነው? ቆይ እስኪ ንገረኝ፣ እሱን በምን እርግጠኛ ትሆናለህ?
አንቺ ልጅ እያበድሽ ነው እንዴ? ብዙ ፊልም አይተሻል እንዴ? ንገርኝ እንጂ።
ስኳር አድራሻውን ሰጥታኛለች። አሁኑኑ ወደዛ ሄጄ ስለሱ አጣራለሁ። ይኸውና።
ቆይ ምን እየሆንሽ ነው? ለምንድን ነው የዚህ ሰውዬ ነገር ያሳሰበሽ?
አይደለም መቴ፣ ይሄ ሰውዬ ግራ ያጋባል። አንድ ውለታ ይውልልናል፣ ከዛ ደግሞ ጉድጓድ ውስጥ ይከተናል። የሆነ ልክ ያልሆነ ነገር አለ።
እሺ በቂ መረጃ አለኝ። ይህን ሁሉ ነገር ሊያቀነባብረው አይችልም። ማለቴ ሐሰተኛ በጣም ብዙ መረጃሽ፣ ይሄ ግን በዛው። ቀደም ብዬ ጓደኛውን አናግሬው ነበር። እኔ እንደሚመስለኝ ከራስሽ ችግር ለመሸሽ ምክንያት እየፈጠርሽ ነው። እኔ ጨርሻለሁ። መልካም ቀን ይሁንልሽ።
ሰላም።
ሰላም።
ስለረበሽኳችሁ በጣም ይቅርታ። ጀረን ጉምሻ ይባላለሁ። አቶ ቺናርን ፈልጌው ነበር። የግል ጠበቃዬ ነው። ስደውልለት ስልኬን አያነሳም። ለዛ ነው ወደዚህ ወደ ቤቱ የመጣሁት።
ይቅርታ፣ ያን ግን ማድረግ አንችልም።
ለምን? እዚህ አይደለም እንዴ የሚኖረው?
እሱማ እዚህ ነው የሚኖረው፣ ግን የሚመጣው አልፎ አልፎ ነው። ከፈለግሽ መልእክት ላስቀምጥልሽ።
በጣም ነው የደበረኝ። እንደነገርኩ ባልኩ መንገድ አድርገው። ገባህ አይደል? በል እንግዲህ።
አቶ ቺናር፣
ወይዘሮ ጀረን፣ ምን ነው እዚህ ምን ትሰሪያለሽ?
በዚህ ሳልፍ ጎራ አልኩ። ምን ነው ችግር አለው?
አዎ ችግር አለው። አሁን ምንም አይነት ውል የለንም። አባትሽ አባሮኛል። እኔና አንቺ ደግሞ ጥሩ የስራ አጋሮች አይደለንም። አልገባኝም። ለምንድን ነው አሁን እየረበሽኝ ያለሽ?
እባክህ እዚህ ራስ እንደ ትልቅ ጉዳይ ማየትን አቁም ጠበቃ።
የምርሽን ነው? ትልቅ ጉዳይ አይደለሁም? ታዲያ ለምንድን ነው የቀድሞ የትምህርት ቤት ጓደኞቼ ጋር የደወልሽው? የእውነት የታኪሮቫ ተወላጅ መሆኔን ለማረጋገጥም ደውለሽ ነበር፣ ግን ትልቅ ጉዳይ አይደለሁም። ይገርማል።
ህገ ወጥ ስራ አይደለም
ነው እንጂ። ምን ፈልገሽ ነው? ምንድን ነው? ለምን አትመልሽልኝም ወይዘሮ ጀረን? የምሬን ነው። ፍላጎትሽ ምን እንደሆነ መረዳት በጣም ከባድ ነው።
አአ በጣም ይገርማል። እኔም ስለ አንተ የሚሰማኝ አንድ አይነት ነገር ነው።
አሁን ከዚህ ቦታ የማትሄጂ ከሆነ
ምን ልታደርግ? ፖሊስ ልጠራ ነው? ደውልላቸው፣ በላ ደውልላቸው። እዚህ እጠብቃለሁ። የኔን ስልክ ተጠቀም በል።
ወይዘሮ ጀረን ቤቴ ይሄ ነው። እባክሽ አትፍሪ። ነይ ግቢ፣ ነይ። እንደ ራስሽ ቤት እያንዳንዱን ቦታ በደንብ አድርገሽ ፈትሽው። ስለ እኔ ጥርጣሬ ስላለሽ በይ ቤቴን አገላብጠሽ ፈትሽው።
እሺ፣ በደንብ አድርጌ ፈትሸዋለሁ። ይሉኝታ ይዟት ትተዋለች ብለህ ካሰብክ ተሳስተሃል። ስለ እኛ ቤተሰብ ጥናት ማድረግህን በልበ ሙሉነት ነው የምትናገረው እና እኔ ሳደርገው ለምን ህገ ወጥ ይሆናል?
አሁንም አሳስበው የማህበራዊ ሚዲያ መክፈት ያለብኝ ይመስለኛል። ስለ እኔ ይህን ያህል ማወቅ የሚፈልጉ ሰዎች በዛ ማወቅ ይችላሉ።
በጣም ቀልደኛ ነህ።
አውቃለሁ። ለምን ማወቅ የፈለግሽውን በግልጽ እኔን አትጠይቂኝም?
ጀረን፣
ብጠይቅ ትነግረኛለህ?
አዎ እነግርሻለሁ።
እውነቱን ትነግረኛለህ?
አዎ ይመስለኛል። እንደዚህ ዙሪያ ጥምጥም የምትሄጂው የምትጠይቂው ጥያቄ ጠፍቶብሽ ነው።
ቺናር ይልማዝ፣ አንተ ማን ነህ?
ስለ እኔ ማወቅ ትፈልጊያለሽ?
አይ፣ እሱ አሳስቦኝ አይደለም ቺናር። የቤተሰባችን ወዳጅ ነህ ወይስ ጠላት ነህ የሚለውን ነው ማወቅ የምፈልገው።
እሺ፣ ያዥ። እና አሁንስ ችናር ይልማዝ ማን እንደሆነ አወቅሽ?
As it can be. So your life that you're living just can't be free.
እንዴት ነህ?
ወይዘሮ ጄረን ምን ፈልገሽ ነው? ብትደውይልኝ እኮ እኔ ራሴ እመጣ ነበር።
ቤት ብዙ ምቾት ስላልተሰማኝ ነው። የምናወራውን ይሰማሉ እንዴ?
ምናልባት።
እና ስልኬን ጠልፈውት ሊሆን ይችላል ብለሽ ታስቢያለሽ? ሊሆን አይችልም። ከስልክ ላይ እኮ ቪዲዮ ራሱ ልከዋል። እንዴት ሊሆን ይችላል? ለማንኛውም ግን አሁን ስልኬን አጥፍቼዋለሁ። ስሚኝ፣ ከዚህ በኋላ የምናወራውን አይሰሙም አይደል?
እኔ ግን አንቺን ብሆን ኖሮ ስልኩን በሚስጥር እንዲጠፋ አድርጎ ነበር።
አሁን ላይ ከአንቺ ውጭ ማንንም አላምንም። ቺናር ይልማዝን አግኝቼው ነበር። ታውቂያለሽ፣ ምንም ነገር ያለው አይመስልም፣ ግን ውስጤ አሁንም ደስ አላለውም። ያገኘሽው ነገር አለ?
የቺናርን ኤሌክትሮኒክስ መሳሪያዎች በሙሉ ጠልፌያቸዋለሁ እና ከአንቺ ጋር የተላላከው መልእክት ብቻ ነው ያለው። ምንም ቪዲዮም ሆነ ሌላ የተላላከው መልእክት የለም። ምንም ወጣ ያለ ነገር አላገኘውም። ይሄ ግን እንግዳ ነገር ነው። ሁሉም ሰው የሆነ ስህተት ይሰራል። ይሄ ሰው ግን ፍጹም ነው። መጠጥ ልጋብዝሽ እንዴ?
ሄሎ ኒል፣ እየጠበቅኩሽ ነበር እኮ።
አንድ ጓደኛዬ ችግር ገጥሟት ሄጄ ነው።
ምን ተፈጥሮ ነው? ምን ነው በጣም ታማ ነበር እንዴ? ንገሪኝ። አምቡላንስ ወይ ሄሊኮፕተር ልላክልሽ እንዴ? አንቺ ብቻ የምትፈልጊውን ንገሪኝ። ምንድን ነው የምትፈልጊው? የፈለግሽውን ማድረግ እችላለሁ እኮ። ዘና ብለሽ ጠይቂ።
አይ አመሰግናለሁ። የምፈልገው ነገር ካለ እደውልልሃለሁ።
እሺ፣ ግን የምትፈልጊው ነገር ካለ በፈለግሽው ጊዜ ልትደውይልኝ ትችያለሽ። እሺ?
እሺ፣ እደውልልሃለሁ።
አባቴ ሰዎቹን እኔ እንዲወስዱ ይልኳቸዋል። አሁን መውጣት አለብኝ፣ ግን ላዳር እመለሳለሁ እና ምናልባት የሚመችሽ ከሆነ እዚህ መተሽ አብረን ማደር እንችላለን።
እስኪ እደውልልሃለሁ። በቃ እኔም ስወጣና አንተም ወደ ቤት ስትመለስ መንገድ ላይ መገናኘት እንችላለን። ምን ትላለህ?
እሺ፣ ቻው።
ምን ተፈጠረ?
ምን ተፈጠረ ማለት?
ስልክሽ ላይ ተጣብቀሽ ነበር እኮ።
ድምፅሽ ራሱ እኮ ቀስ በቀስ ዝቅ እያለ ነው የሄደው የኔ ውድ።
ጓደኛዬ ነች ምናምን እንዳትይ፣ ምክንያቱም በደንብ ያስታውቃል።
ኡማይ ማን ነበር ስሙ? ማን ነው?
ቆይ ምን እያላችሁ ነው? በህይወቴ ውስጥ ማንንም ሰው ማስገባት አልፈልግም። ደግሞ አባቴ ፊት የማይሆን ነገር አታውሩ እባካችሁ። አንዴ እኔንና አባቴን ብቻችን ልትሆን ትችላላችሁ?
በመጥፎ ነገር አትውሰጅብን ውዴ። እሺ በቃ ነይ እንሂድ።
ነይ ጉልጃን እንሂድ።
እሺ በቃ ጠብቂ።
አባዬ ምን ባደርግ ነው የሚሻለው?
የክፍሎቹን ቀለሞች ለየት ለማድረግ እፈልጋለሁ። እንደ ሌላው ሰው ሙሉ ወጥ ማድረግ አልፈለግኩም። እሱ ጠባብ አስተሳሰብ ነው። ለዚህ ነው ይህን ሁሉ የመረጥኩት። አንተስ ወደድካቸው?
የእውነት ይህንን ሁሉ አንቺ ነሽ የመረጥሽው?
አቶ ደሚር፣ ሁሉም ዝግጁ ነው። መጀመር ትችላለህ።
እሺ፣ አንቺ መሄድ ትችላለሽ። ይኸውልሽ ሰራተኞቹም ሲጨርሱ እንዲሄዱ ንገሪያቸው።
ዛሬ ላንተ በጣም ከባድ ቀን ነው። ከፈለክ ግን መቆየት ትችላለሁ።
ሂጂ አልኩሽ እኮ። በመጨረሻ መጣችሁ።
ሰላም፣ እንዴት አመሻችሁ?
ምን ነው ከቅርብ ቀን ወዲህ አርፋጅ ሆነሻል። በዛ ላይ ይሄ የቤተሰብ ራት ዝግጅት እንደሆነ ነግሬሽ ነበር።
ስለዚህ በጊዜ ነው የደረስኩት። አመሰግናለሁ።
እንሂድ። ሲጀምር ለምንድን ነው እዚህ የመጣ ነው?
ጃን ቁም አንዴ። እዚህ ጠረጴዛ ላይ ሉናና ጉቨን ካንተ ፊት ለፊት ተቀምጠዋል። ለልጆቼ ግን የተዘጋጀ ወንበር የለም።
ጄረን ስርዓት ያዥ እሺ። አይሼ ልጆቹን ወደ ቴሌቪዥን ክፍል ውሰጃቸው፣ እዛ መብላት ይችላሉ።
የምትፈልጉት ነገር ካለ እዚህ ነኝ፣ ጥሩኝ። እሺ።
ሂዱሽ፣ በቃ ወደዛ ሂዱሽ፣ እዛ ብሉ።
ጥሩ እናት ነሽ።
አልገባኝም ጄረን፣ ይህን ድፍረት ከየት ነው ያመጣሽው? እባክሽ ምን ነው ፍቅር ያዘሽ እንዴ? ቆይ
እንግዲህ ፍቅር የሚሆነው ችግር ለሚፈልጉ ሰዎች ነው። በዛ ላይ ደግሞ ደፋር እንድትሆን አያደርግህም። እንደውም በተቃራኒው ነው። በፍቅር ለመያዝ ጊዜ ገደብ አለው። እንግዲህ እኔ ደግሞ ያንን ገደብ አልፌዋለሁ። ለአንተም እንደዛ ውድ መቴ። ልክ ነኝ አይደል ሰዎች?
አይ እኔ እንኳን አልስማማም። እኔ ሁሌም የአባቴ ተከታይ ነኝ አይደል እንዴ አባዬ?
ጉቨን፣ ስለዚህ ነው አዝናለሁ። ስደውል አታነሳም።
ደግመሽ መደወል ትቺ ነበር። በእርግጥ ቤት ድረስ መምጣትም ትቺ ነበር። ምን ነው ወንድምሽ አይደለሁም እንዴ?
በቃ ዝም በሉ፣ ይበቃል። ቀኑ ሙሉ በራሳችሁ ዓለም ውስጥ ነበራችሁ። እኔ ደግሞ ስራዬ ላይ ነበርኩኝ። ቀረጻው እንዳለ ቢሆንም ከሰራተኞቼ ጋር ሳወራ ነበረ። ለዓመታት የለፋሁበትን መስመር እየያዘ የነበረውን ዝናዬን አጥቻለሁ። እሺ፣ ለምንድን ነው የማይገባችሁ? ቆይ የሊቀመንበርነት ማዕረጌንም ተነጥቄያለሁ። አዎ፣ ምናልባት ይሄ በሕይወቴ ብዙ ተጽዕኖ ላያሳድር ይችላል። ነገር ግን ይሄ ትልቅ ቅሌት ሊሆን ይችላል። ስለዚህ ሁላችንም ከተባበርን ይሄንን ማሸነፍ እንችላለን፣ መሸፋፈንም እንችላለን። እሺ፣ አሁን ሁላችሁም ንገሩኝ፣ ነገ ማታ በቴሌቪዥን ዝግጅት ቀረጻው ላይ ከኔ ጋር ትገኛላችሁ አትገኙም?
በሚገባ አባዬ፣ ሁላችንም እንመጣለን። ከአንተ ጎን እንሆናለን። አይደለ እንዴ መቴ?
ጀረን፣
ኦማይ በይ ቶሎ በይ፣ ሰላጣውን አምጪው።
እሺ አመጣዋለሁ።
እና ደግሞ ማሞቂያ ምድጃውን አጥፊው። እሺ
እሺ።
ሩዙን የት ላስቀምጠው?
እሱ ጋር አስቀምጠው።
እሺ
እሺ። ዳቦ ሴት አለ?
አምጥቼዋለሁ።
ዳቦን እየፈለግኩ ነበር። ኦማይ እባክሽ ቆራርጠሽ አምጪው።
ትኩስና ቆንጆ ዳቦ ነው።
እሺ።
ማንን እንዳመጣሁላችሁ ተመልከቱ።
ማንን? Surprise! ልጅ በዚህ ሰዓት እንዴት መጣሽ? የማይፈቀድልሽ መስሎኝ ነበር እኮ። በፍጹም አልጠበቅኩሽም።
ያው እንግዲህ ስራዬን ቶሎ ስለጨረስኩኝ መጣሁኝ።
የኔ ውድ አይሼ።
ምን አይነት ጨካኝ አለቆች ናቸው ግን! የፈጣሪ ያለ በጣም እኮ ነው የሚገርመው። በጭራሽ ልናገኝሽ እኮ አልቻልንም። ይሄማ የሰብአዊ መብት ጥሰት ነው። እሙት አንድ ነገር ማድረግ አለብህ።
አዎ ልክ ነሽ አክስቴ፣ አታስቢ። በቅርቡ ሁሉንም ዋጋቸውን እሰጣችኋለሁ። አታስቢ።
ጎበዝ ልጅ። በይ አይሼ እባክሽ ተቀመጪ።
በደንብ ዋጋቸውን አስከፍላቸው። ቆይ ምን ሆነክ ነው?
እንግዲህ በቤተሰባችን የቅጣት ስርዓት መሰረት ተቀጥቼ ነው።
ደግሞ ምን ማለት ነው?
እባክሽ ተይኝ። አቶ ደሚር ቺናርን እንድደበድበው አዞኝ ነው።
የምርህን ነው? እስኪ ሹራቡን ወደ ላይ አድርገው። ይህንን ነገር ማመን አልችልም። የእውነቴን ነው የምላቸው። ይህንን ሰውዬ በተኛበት ነው የምገለው።
ለእሱ የሚገባው እሱ ነው። የደሚር ጉምሻዬን ጭንቅላት ማፍረስ ስላልቻልኩኝ የገዛ ወንድሜን የግድ መደብደብ ነበረብኝ።
ማሂር እባክህ አንዴ ኩሽና ውስጥ ትመጣ ስጋዎቹን መገለባበጥ አግዘኝ። ፍጠን። አይሼ ተቀመጭ።
እሺ በሉ እንቀመጥ።
በጣም ነው የሚያስጠላው። እንዴት ነው? ደህና ነህ ግን?
ደህና ነኝ።
ማሂር ጆሮዬ ነው ወይስ ምንድን ነው? ጉምሻይ ስትል ሰምቼሃለሁ።
አይ አክስት፣ ጉምሻ እያልኩ መስሎሽ ይሆናል እንጂ እኔ እንደዛ አላልኩም። ተሳስተሽ ነው።
እውነቱን ብትነግረኝ ይሻላል። ከእሱ ጋር ምንም አይነት ግንኙነት እንደሌለ ተስፋ አደርጋለሁ።
የለኝም።
ያልቅልናል ማሂር። ሙቴንን ከሰማ ያልቅልናል። አሁን ከዚህ ውጣ፣ ሂድ።
በነገራችን ላይ የነገው ምሽት ለእኔም ሆነ ለቤተሰባችን በጣም ወሳኝ ጉዳይ እንደሆነ እንዳትረሱ እሺ። ለዛም ነው ከጎኔ መቆም ያለባችሁ።
እሺ አልን እኮ አባዬ።
በነገራችን ላይ ሉናም አብራን ትሆናለች። እንደ ቤተሰብ እንሄዳለን። ከእሷ ጋር ያለባችሁን ችግር እንደፈታችሁም ታሳውቃላችሁ፣ እንደተቀበላችኋት ታሳውቃላችሁ። እሱን እንዳትረሱ። በተለይ ደግሞ ጄረን።
አይሆንም።
ምን ማለት ነው?
እስካሁን አንተ የምትፈልገውን ነገር በሙሉ ሳደርግ ኖሬያለሁ። አሁን ግን አልችልም።
ችግር የለውም ደሚር።
ማለት እንድናስመስል እየጠየቅከን ነው አባዬ? እንደዛ ነው አደለ? ካልተሳሳትኩ።
በደንብ አድርጋችሁ አዳምጡ። ሉና አሁን ባለቤቴ ነች። ልጁ ደግሞ አዲሱ ወንድማችሁ ነው። ስለዚህ እሷን የማታከብሯት ከሆነ እኔን እንዳላከበራችሁኝ ነው የምቆጥረው።
ያሳዝናል። ይሄ ምሽት የጭቅጭቅ ምሽት ነው የሆነው። በቃ እኔ ልሂድ።
ጄረን ተቀመጭ፣ አልጨረስኩም። እሺ
ጃን፣ ፔሪ፣ ኑ ልንሄድ ነው።
ተቀመጭ አልኩ እኮ።
አያታችሁ ደክሞታል። ስለዚህ እንሂድ።
አንቺ ልጅ ትሰሚያለሽ? ስርዓት ይኑርሽ እሺ። እነዚህን ስነ ምግባር የጎደላቸው ልጆች ነገውኑ ትልኪያቸዋለሽ። አስጠንቅቄሻለሁ።
እማዬ።
ስማኝ አባዬ፣ እኔ በጣም ነው የምወድህ። ሁሌም ከጎንህ መቆም እፈልጋለሁ። ግን ከዚህ በኋላ ልጆቼንና እኔን በዚህ መንገድ ከሆነ የምታናግረን ደግሜ እዚህ ቤት አልመጣም፣ አጠገብህም አልደርስም።
አትድረሻ። እንዲያውም አልፈለግሽም። አሁኑን ውጪ! ሁላችሁም ከዚህ ውጡ!
ደሚር ምን እያደረክ ነው?
ሁላችሁም ውጡ!
ኑ ልጆቼ።
ስርዓተ ቢስ።
አባዬ እባክህ ራስን አረጋጋ። ምን እያደረክ ነው? አባዬ አብረን ነን። ነገም ቢሆን ካንተ ጎን ነው የምንቆመው።
ሁላችሁም እዛ እንድትገኙ እሱን እንዳትረሱ።
እሺ አባዬ፣ አንተ አትጨነቅ። አብረን እንገኛለን፣ እንወጠዋለን።
ተኛች እንዴ? እሺ በል አሁን አክስቴም ተኝታለች። ንገረኝ፣ ቆይ ምንድን ነው ችግሩ?
አንቺ በቃ ያልሽውን ነገር አትለቂም አይደል?
አዎ አለቅም።
ወንድሜ፣ ሁሉም ነገር እኮ ግልጽ ነው። በድብድቡ ነው ያዘንከው?
አይ በጭራሽ አይደለም። ያ ያልኳችሁ ሰውዬ የመርከብ ካፕቴኑ ሙስጠፋ ማለት ነው፣ ሐሳቡን ቀይሯል።
ምን?
በፊት ከሰጠን መረጃ ውጭ በነገሩ ላይ መግባት እንደማይፈልግ ነግሮኛል።
እየቀለድክ መሆን አለበት።
እቅዳችን ተበላሸ።
አሁን ምን ልናደርግ ነው?
አሊና እኔ ሌላ የተሻለ መንገድ ካለ እየፈለግን ነው፣ ግን እስካሁን ምንም ነገር አላገኘንም። ጥሩ ሐሳብ ያለው ሰው ካለ ለመናገር ጊዜው አሁን ነው።
ያው እንደምናውቀው እንግዲህ አሁን ጦርነቱ ከጊዜው ጋር ነው። ሙስጠፋን በቤተሰቡ እናስፈራራው። ልጁን በጣም ነው የሚወዳት አይደል?
እሺ እንግዲያውስ ልጁን እናግታታለን።
አአ እንዴት በቀላሉ ተስማማሽ? ከሁሉም በላይ አንቺ ትቃወሚያለሽ ብዬ ተጨንቄ ነበር።
አይ ለምን እቃወማለሁ? ከባድ ጊዜዎች ከባድ ውሳኔን ይሻሉ። አሁን ከባድ አጣብቂኝ ውስጥ ገብተናል እና ምን ማድረግ እንችላለን?
ምን እያላችሁ ነው? የማይመስል ነገር አታውሩ። በፍጹም ሕፃን ልጅ አናግትም። ወንድሜ፣ ምናልባት ዋስትና ልንሰጣቸው አንችልም። በእርግጠኝነት እምቢ ያለው መታሰሩን ፈርቶ ነው የሚሆነው። ምናልባት ከቴሌቪዥን ዝግጅቱ በኋላ ወደ ባህር ማዶ ልንልካቸው እንችላለን፣ ልክ እንደ ባርቱ።
ስታስቢው የስደተኞች ላኪ እንመስላለን እንዴ? ግን ጥሩ ሀሳብ ነው።
የድምፅ ቅጂውን መጠቀም እንችላለን፣ ግን ይሄ የሁኔታውን አሳሳቢነት ይቀንሰዋል። እንደውም ደሚርን በዳኛው ፊት እንደ ተጎጂ ሊያስመስለው ይችላል። ቶሎ ብለን መፍትሄ መፈለግ ይኖርብናል። ያውም በደሚር ጉሙሻይ ላይ ክስ ለመመስረት የሚያስችለን መፍትሄ።
የኔ ውድ አባት እንዴት አመሸ? እስኪ የስኳር መጠንን ልይልህ እና ደግሞ አተኛኘትህንም አሁን መቀየር ይኖርብናል።
ኡማይ እንደ በፊቱ አልጋው እያቆሰለው አይደለም አይደል?
አዎ፣ ይህንን አዲስ መናፈሻ ያለው አልጋ ካደረግንለት በኋላ ደህና ሆኗል።
ተመስገን።
በልና አግዘን።
የቱ ጋር ላድርገው?
በዛ ጋር አርገው።
እሺ። እንዴት ነህ አባዬ? አሁን ተመቸ?
አባዬ፣ ልጆቹ በጣም አስቸጋሪዎች ናቸው። በፍጹም እንዳያታሉ እሺ። ታውቃለህ፣ ዛሬ ተደባድበው ነበር።
ተይ እንጂ አንቺ ልጅ፣ ቆይ ምን ማለትሽ ነው? አልገባኝም። አባዬ ዝም በላት፣ እየዋሸች ነው። እኛ በፍጹም አልተጣላንም። እሺ።
አዎ አባዬ፣ እንደ ማንኛውም ወንድማማቾች ነው የተጫወትነው። ይኸው ነው አይደል?
አዎ ጨዋታ ነው እንጂ የተጫወትነው፣ እኛ አልተጣላንም። ልክ እንደ ልጅነታችን ነው።
ልክ ሕፃን እያለን እንደምንጫወተው ነው የተጫወትነው። ሁለት ወንድማማቾች እንደሚጫወቱት። አለቀ።
ታሾፊብናለሽ አይደል?
ምን እያደረግሽ ነው?
ተንኮለኛ እንደሆንኩኝ ታውቃላችሁ።
አንቺ ጦጣ የሆንሽ ልጅ። በቃ እኔ ልተኛ። መቼም እንዳፈጠጥኩ አላድርም። ደህና ደሩ። ብዙ አታምሹ፣ በጊዜ ተኙ። እሺ።
እሺ፣ ደህና ደረ ወንድሜ።
ደህና ደር ወንድሜ። አባዬ፣ እኔም ሄጄ ልተኛ። ደህና ደርልኝ። በልሽ ወንድሜ፣ አንተም ደህና ደር።
አንዴ ቁሚ እስኪ እህቴ፣ ፊትሽን ማየት እፈልጋለሁ። ነይ።
ምን ነው? ምን ሆነ ነው?
ቢያንስ ወንድሜን የተደባደብን ጊዜ አይቼዋለሁ። የአንቺን ፊት ግን እስካሁን በደንብ አላየሁትም። ናፍቀሽኛል።
እንግዲህ ከፈለክ ከኔ ጋርም እየተደባደብክ ልታይኝ ትችላለህ።
እስኪ ራስሽን ተመልከቹ። እዚህ ከመጣሁ ጊዜ አንስቶ ሐሳብሽ ሌላ ቦታ ነበር። ምን ሆነሽ ነው?
የምርህን ነው?
ባላውቅሽ ኖሮ እኮ ራስሽን እያራቅሽ እንደሆነ አስብ ነበር።
ወንድሜ፣ ምን አይነት ንግግር ነው ደግሞ? እኔ ብዙ የሚያሳስበኝ ነገር አለብኝ። ለራሴ እንኳን በቂ ጊዜ አጥቻለሁ።
መስመርሽን እንዳትስች። ዋናው ነገር እሱ ነው።
በፍጹም አልስትም። አታስብ። እኔ ሁለት አቅጣጫ ነው ያለኝ። ሁለቱ አቅጣጫዎች ደግሞ ካልተጣጣሙ።
የኔ ውድ እህት ለዛሬ ይበቃሻል። በይ በቃ ሂጂ ተኚ። ደህና ደሪ።
ደህና ደር ወንድሜ።
የኔ ውድ አባት፣ በቃ አባዬ፣ እኔም ሄጄ ልተኛ። ምሽትን እመኝልሃለሁ።
ልጄ እባክህ ትወድቃለህ። በላውን ጨዋታው ይበቃል። መተኛ ጊዜ ነው። በልተኛ ልጄ፣ ተኛ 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 ተኛ፣ መሽቷል። አያየ፣ አዎ ጎበዝ ልጅ፣ የእኔ ጎበዝ ልጅ፣ በልተኛ። ደህና እደርልኝ የኔ ልጅ።
ከምንም ነገር በላይ እጅግ በጣም እወድሃለሁ።
በጣም እወድሃለሁ ልጄ።
ደህና ደር። ደህና አደርክ?
እንቅልፍ ሊወስደኝ አልቻለም።
እንካ ቡናው ያነቃል።
እሺ፣ አመሰግናለሁ።
ስለ ሙስጠፋ አዲስ ዜና አለ እንዴ?
እንዳለመታደል ሆኖ ወንድሜ ሄዷል። ግን አታስብ፣ ዛሬ ማታ በቴሌቪዥን ላይ የሚቀርበው ስለ ቱርክ መርከበኞች የሚያጠነጥን ዜና የሚገርም ነው የሚሆነው። ይህንን የምለው እኔ ስለሰራሁት ብቻ ሳይሆን አንድ ትልቅ ነገር ስላለ ነው።
እጅህን ይባርከው።
አረፍ በል። ሰራተኞቹ በጣም ነው የሚበሳጩት። የገባንላቸውን ቃል ማክበር አልቻለም። አንተም አዝናል አይደል?
አንድ ሰው እንኳን ከባዱን መንገድ ቢመርጥና ምቾቱን ትቶ እውነቱን ለመናገር ቢሞክር ኖሮ ሁሉም ነገር የተለየ ይሆን ነበር። ነገር ግን ጨካኝ ዓለም የሚባለው በምክንያት ነው። ያሉት ትንሽ ክፉ ሰዎች ናቸው። ነገር ግን እነሱን ፈርተው ሁሌም የሚገዙላቸው ሰዎች ጠንካራ ያደርጓቸዋል።
ኡሙት፣ ሳስበው አንተ በጣም በፍጹምነት ታምናለህ። እኛ ለራሳችን እኮ በቂ ነን። ብቻ ራስህን አጠንክር፣ ተስፋ እንዳትቆርጥ።
እሺ።
በነገራችን ላይ አንድ የምነግርህ ጥሩ ዜና አለኝ።
ምንድን ነው?
በመጨረሻም ጀራን ጉምሻይ ተስፋ ቆርጣለች። ተሳክቶላታል።
ማለት ስትል?
በጣም ነው ተስፋ የቆረጠችው። ልጆቿን ይዛ ወደ ቦድሩም እየሄደች ነው። የግል አውሮፕላኗን ይዛ ነው የሄደችው። ቦድሩም ውስጥ ለ3 ቀን ለመቆየት ሆቴል ይዛለች።
ኡማይ ውዴ፣ ጀረን ከከተማ ልትወጣ ነው እንዴ?
ወንድሜ ተመልከት፣ መኪና ወደ አየር መንገድ እየሄደ ነው።
በኋላ እመጣለሁ ስትይ አንቺ የት ልትሄጂ ነው?
ነገርኩህ እኮ ጃን፣ የምሰራው ስራ አለብኝ አልኩ። ስንት ጊዜ ነው የምንነጋገረው? ዛሬ ማታ ወይም ነገ ጠዋት እንገናኛለን።
ለምንድን ነው
እኛም አንመጣው?
ማሪ፣ አይሆንም። እስክመጣ ድረስ ቦድሩም ውስጥ ዘና በሉ። ነገ ደግሞ አብረን ባህሩ ጋር እንዝናናለን።
አረ የአየር ሁኔታውን ዜና አልሰማሽም ማለት ነው?
እንግዲያውስ መዋኛ ገንዳው ጋር እንዝናናለን። ጃኑዴ፣ እኔ ሳልኖር ኃላፊነቱ ያንተ እንደሆነ ታውቃለህ። በድጋሚ ማውራት ያለብን አይመስለኝም አይደል? እንደተነጋገርነው ከአውሮፕላኑ እንደወረዳችሁ ይህንን ስልክ ትጠይዋለሽ። እዚህ ጋር አቁም። ይሄ ጥሩ ቦታ ነው። እኔን ማናገር የፈለገ ሰው ካለ ስልኳን ዘግታለች። በአሁኑ ሰዓት ማንንም ማናገር አትፈልግም ብላችሁ ተናገሩ። እሺ? እገዛችሁ ያስፈልገኛል። አደራ እንዳታሳፍሩኝ። እሺ?
ራስሽን አደጋ ላይ እንደማትጥይ ቃል ግቢልኝ።
ቃል እገባለሁ።
ሁሉንም ነገር ለእኔ ጣዩ። እኔ እንደ አባት አይደለሁም። ከአባትሽም ጋር በፍጹም አልገናኝም።
አውቃለሁ የኔ ውድ ልጅ። በሉ እንግዲህ ቦድሩም ውስጥ ዘና በሉ። እሺ? አቶ እስማኤል አሁን በሩን ክፈቱ። ደህና ሁኑ። እንገናኛለን።
እመቤት፣ ወይዘሪት ስኳር ማለት አንቺ ነሽ? የሚከራይ መኪና ያዘዝሽው አንቺ ነሽ?
አዎ፣ ለስኳር ነርሚን ልዑክ ነው።
አዎ፣ እባክሽ ግቢ።
አመሰግናለሁ።
ተመልከታት፣ እየገባች ነው።
እንግዲህ መልካም ሽርሽር ልዕልቷ። በላሁንም ተከታተላት።
እሺ፣ እከታተላታለሁ፣ አታስብ፣ ችግር የለውም።
በቃ እኔ ልሂድ፣ ለማታ መዘጋጀት አለብኝ።
እሺ፣ ማታ እንገናኛለን።
እሺ፣ ቻው።
ቻው።
እሺ፣ ሰላም።
ሰላም።
የጠየቅኩህን ነገር አገኘህልኝ? አመሰግናለሁ።
እሺ፣ አሁን ረዳቱን አገኛታለሁ። አዎ፣ አቶ ደሚር ስንት ሰዓት እንደሚመጣ እናውቃለን። እሺ፣ ችግር የለም። እሺ፣ ቻው ቻው። ሁሉም ነገር ዝግጁ ነው።
ዝግጁ ከሆናችሁ አቶ ደሚር መምጣት ይችላል።
አዎ እመቤት፣ ዝግጁ ነን።
አቶ ደሚር፣ ለሜካፕ ዝግጅት ከመድረክ ጀርባ እንወስዳለን።
ጀረን እስካሁን አልመጣችም?
እሷ ከጥቂት ሰዓታት በፊት ከልጆቿ ጋር ወደ ቦድሩም ሄዳለች። ከአየር መንገድ ተደውሎ ነው የተነገረን።
እንዴት ስለዚህ እስካሁን አልሰማሁም?
አቶ ደሚር መጀመሪያ የምትገቡት ወደ መዘጋጃው ክፍል ነው። ተከተሉ።
ስሚኝ እሺ፣ አንቺ ከኔ ጋር ትመጫለሽ። ሌሎቻችሁ ስቱዲዮ ውስጥ ጠብቁ።
አቶ ደሚር፣ እኔ የክፍሎቹን ደህንነት አጣራለሁ።
እኔም እየዞርኩ ልቃኘው እስኪ።
ኒል፣ ቅድም ስለ ጄረን የምነግርህ ነገር አለ ብለሽ ነበር። ምንድን ነው? እስኪ ንገሪኝ።
ምንድን ነው?
ብዙ ጊዜ ከምታዘወትርበት ካፍቴሪያ የተነሳ የወይዘሮ ጄረን ፎቶ ነው።
እና ቆይ ይህንን ፎቶ ከየት ያገኘሽው?
ከካፍቴሪያው ኢንስታግራም ገጽ ላይ ነው። ይህንን በገጻቸው ላይ ለቀውት ነው ያገኙት።
ከማን ጋር ነው የተቀመጠችው?
አቶ ባርቱ ጉንጉር። ይህ ፎቶግራፍ የተነሳው ከዓመት በፊት ነው። ተደብቀው ይገናኙ ነበር።
ለሰውየው የሆነ ነገር እየሰጠችው ነው።
ጄረን ለሰውየው ፖስታ ነው እየሰጠችው ያለችው። ምናልባት ገንዘብ ሊሆን ይችላል።
እና ምን እያልሽ ነው ያለሽው? ሁሉም ነገር የጀረን ስራ ነው።
የዚህ ፎቶግራፍ መኖር ሌላ ምክንያት ከሌለው በስተቀር ምናልባትም አዎ። አቶ ባርቱንና ጄረንን ሊያገናኟቸው የሚችለው ሌላ ምክንያት አለ? ምንም የለም። ደህና ነህ?
አይደለሁም። ይሄ ቤተሰብ እኮ እኔን ሊያሳብደኝ ነው። የምሬን ነው። ይሄ ቤተሰብ ጨርቄን ሊያስጥለኝ ነው።
አንተ የሆነ ነገር ብትሆን በጣም ነው የማዝነው። እሱን ታውቃለህ አይደል?